እናትና ልጆች እዚህ አላደሩም ማለት ነው። ከዚህ ቤት እናትና ልጆች ድራሻቸውን ካላጠፋው እኔ አንበርብር አይደለሁም።
እማዬ ግን እስከ መቼ ነው እንደዚህ ተሰቃይተን የምንኖረው? ወይ ካልሆነ ሌላ ሀገር ሄደን ሰው ቤት ተቀጥረን እንኑር እንዴ?
ወይኔ ልጆቼ፣ ምን ላድርጋችሁ? ምን ውስጥ ልክተታችሁ? እንደው ምን አባቴ ላድርጋችሁ? የልሸሽጋችሁ? ዘመድ የለኝ ወገን የለኝ። ወስጄ እንኳን እነሱ ጋር ላደርጋችሁ። ደግሞ እስከ እኔ ተለይታችሁ እንዴት ነው የምትኖሩት? እሺ መከራዬን አይቼ እኮ የሰራሁት ቤት ነው። የት ነው የምንሄደው? ለማን ጥለን እንዴ? ለበላተኛ የአባታችሁን ጸባይ አታውቁትም እና እኛ ነገ ተታዝነት ብንሄድ ሽጦ ይጠጣበታል እኮ ይሄን። ወይኔ ልጆቼ፣ እንደው አደራ እምላችሁ ሁሉ ነገር ይቀየራል። እንደው ትዕግስት ይኑራችሁ እባካችሁ፣ ትንሽ ብቻ ታገሱ።
በቃ እማዬ አትዘኚ፣ ሁሉንም ችግር ቢሆን አብረን እንወጣዋለን። አባዬም እንደሚሆነው ወዶ አይመስለኝም። በስርዓቱ ጸበል ያስፈልገዋል።
በቃ ተነሱ፣ አሁን ቤቱን እናስተካክል። እማዬም ተነሽ፣ ወደ ስራ ሂጂ። እህቴ መጥረጊያውን አምጪ እሺ። እማዬ ደግሞ ፊትሽን ታጠቢ፣ ልብስሽንም ቀይረሽ ሂጂ። ስራ ቦታ የቤትሽን ችግር ማንጸባረቅ የለብሽም። ምንም እንዳልተፈጠረ ደስተኛ ነው መሆን ያለብሽ። እሺ እማ ተነሽ።
እሺ እኔ ልጅ፣ እናንተም ባይሰጠኝ ምን ይውጠኝ ነበር። መቼም ፈጣሪን አመሰግናለሁ እናንተ ስላላችሁልኝ ደስ ነው የሚለኝ። በሉ እስኪ እንነሳ፣ እኔም ወደ ስራ ልለባብስና ልሄድ፣ እናንተም ቤቱን አጸዳዱት።
እስከ መቼ ነው እንደዚህ ተሰቃይተን የምንኖረው?
እኔ እንጃ። እሺ ወዴት እንሂድ? ግራ ገባኝ እኮ።
እንዴ የት እንሄዳለን? እናታችን የምትሆነውን ሆነን መኖር ነው እንጂ ደግሞ እኛን ካጣች የባሰ ነው የምትሰቃይብን።
አንቺ ለመሆኑ ስለ ዘፈን ምን የምታውቂው ነገር አለ? ወግ ነው አሉ ሲዳሩ ማልቀስ። አባቴ ነው ያልቀስ። የት አለች ያቺ እናታችሁ?
እንዴ እማዬ ስራ ነቻ ታውቃለህ እንዴ?
አንቺ በስነ ስርዓት አውሪ። እናታችሁ ሰርታ ምን አመጣች? ያው ለወሬ ነው የምትሄደው።
ቆይ ግን አባዬ እኛንም እማዬንም ለምንድን ነው ግን የምታሰቃየን? ቆይ ምን ጎደለክ? ምን አጣክ? እስኪ ንገረኝ። እኛ አንተን እያየን ምንድን ነው የምንማረው?
ጎሽ ተመክረሽ ነዋ። እንደዚህ በይ ተብለሽ ነው።
አባዬ፣ እማ ለአንተ ጥሩ ሚስት፣ ለልጆችህ እናት ነች። እባክህ እኛንም እናታችንም አታሰቃይን። ቆይ እንደዚህ መሆን የፈለግከው ለምንድን ነው? ችግርህን ለምን አትነግረንም?
አንቺ እንዴት እንዴት ነው የምታወሪው?
አባዬ አትጩህ። እስከ መቼ ነው እዚህ ቤት ውስጥ አምባገነን ሆነህ የምትኖረው? አሁንስ በዛ። እናታችን እኛ ባንኖር ኖሮ ጥላክ ነበር የምትሄደው። ምርር ነው ያለኝ ያንተ ነገር።
አሁን ወሬውን ትተሽ ቡናውን ትሰጭኛለሽ አትሰጭኝም?
አባዬ አትጩህ። አሁንማ ጭራሽ አባታችንም እየመሰልከኝ አይደለም።
ይቺን ይወዳል አንበርብር። አንቺ እንዴት እንዴት ነው እንዲህ የፈላሽው? እ? እንደዚህ ሲኒ ነው የምሰብርሽ።
ምሳ ልስጥክ? እሺ።
እንደውም የእናንተ ቡናና የእናንተ ምሳ ይቅርብኝ፣ አልፈልግም። አንቺ የእናትነት የራሳችሁን ልብስ ብቻ ነው እንደምታጥቡት? የኔን ሳታጥቢም እንዴ?
አባዬ ከለበስኩ ውጭ እኮ ሌላ የቆሸሸ ልብስ የለህም።
ምን ይሄስ ልብስ ቢሆን ቆሾ የለም እንዴ? አታጥቢም እንዴ?
እሺ ግባ ነው በቃ።
ምን መግባት ያስፈልገዋል? እዚሁ እጠቢ፣ በቃ እዚሁ አልኩ። እጠቢ። ዛሬ ደግሞ በጣም ደስ የሚል ነበር። ዛሬ ጠጅ ጠጅ አለ። ቤታችን ስንገባ አንዳንድ አስቸጋሪ የሆኑ ሚስቶች አሉ እንጂ።
ይህ ማን ነው ደግሞ ሰካራም? ውይ የኔው ጉድ! አንተ ነህ?
ማን ሰካራም?
በህልና ልደግፍ።
ልቀቅኝ፣ ልቀቅኝ። ከእኔ እኩል ቤት እየገባሽ ደግሞ አንቺ ምስት ነኝ ትያለሽ።
ሰውዬ ይኸውልህ፣ እንዲህ ስትወላገድ ወድቀህ የሰው መሳቂያ ከመሆን በፊት ብደግፍ ይሻላል።
አትደግፍኝ። እኔ አንበርብር ማንም እንዲደግፈኝ አልፈልግም። አትደግፍኝ። እኔ ራሴ ችዬ መሄድ እችላለሁ።
ዘንድሮ መቼም ማበድ ነው በቃ ሊለይልህ ነው አይደለ? የራስህ
ሂጂ ጥርግ በይ። እንኳን አንቺ ሐምሌና ነሐሴም ሄዷል። ጥርግ።
ምን ነው እህቴ?
ኧረ ምንም፣ አባዬም አልተነሳማ። በቃ እንሂድ።
አቤት፣ ሰላም ነው።
ማን receiver ትገዛለህ?
አዎ እገዛለሁ። እስቲ አንተ
አዎ ቆንጆ receiver።
አሪፍ ነው፣ ግን እሱ ተዘግቶብኛል። ቤት ነው ያለሁት። ዝም ብዬ ነው።
እኔም ከዛ ስላጣሁ ነው እዚህ የመጣሁት።
እኮ ስንት ልስጥህ?
1000 ብር።
3 እኮ ነው ይበቃል። 300 ብር ልስጥህ።
1000 ብር።
በቃ 500 ብር እንካ እጨምርልሃለሁ። ማለት ሱቅ ከከፈትኩ አይቼው እጨምርልሃለሁ። አሪፍ እቃ ነው።
500 ብር።
እጨምርልሃለሁ፣ አይቼ እጨምርልሃለሁ። ይበቃሃል። እኔም ስራ ፈትቻለሁ። ቤት አንተ ስለመጣ ነው። አመሰግናለሁ።
ስማ አንተ ባለ ሱቅ።
አቤት እናት፣ ምን ፈልገሽ ነበር?
ቅድም ዕቃ አምጥቶ የሸጠልህ ሰው አለ?
አረ ማንም የለም። እኔ ጋር ዕቃ ያመጣ የለም። ምንድን ነው?
አንተ እኔ እኮ ይኸውልህ ከስራ ዕቃ ረስቼ ስመለስ አይቻችኋል። ቅድም ባለቤቴ receiver ይዞልህ ደብቆ አምጥቶ ብር አልሰጠኸውም? ስንት ብር እንደሸጠልህ ራሱ አይቻለሁ።
ምንድን ነው የምትይኝ? የምን receiver?
ይኸውልህ የኔ ልጅ ይኸውልህ፣ ፈርተህ ከሆነ አይዞክ፣ ተረጋጋ። አሁን በጸባይ ነው እያናገርኩህ ያለሁት። አይ ካልክ ግን ፖሊስ አመጣልሃለሁ። እንዴ
ፖሊስ ማታንቺ እቃ ይመጣልሻል። ገንዘቡን 1000 ብር ነው የሰጠኝ። እቃውን አመጣልሻለሁ። 1000 ብር ነው የሰጠሁት። 1000 ብር አመጣልሻለሁ።
የምን 1000 ብር ነው? 1000 ብር ይላል እንዴ ደግሞ? 500 ብር ነው ቁጥር ስትሰጥ ያየሁት። 500 ብር ነው። ስማ።
እና 500 ብር ገዝቼ 500 ብር ልሸጥልሽ ላንቺ?
አይ እንግዲህ እምቢ ካልክ ፖሊስ ነው ማመጣልህ። እቃዬን ታመጣለህ።
ብሩን አንቺ ይዘሽ ሂጂ በቃ እቃሽን።
ያውልህ ያው እቃዬን አምጣ።
ከአንቺ ጋር ምን
አንተ ግን ትንሽ አታፍርም? የተሰረቀ ዕቃ
እሱ ነው የመጣው። እሱ ነው የመጣው። እዛ መርካቶ አጣው ሲል እሱ ነው የመጣው።
እህቴ።
ወይ።
እኔ ግን የማየኝ ነገር ጭንቅ እያለኝ ነው።
እሱማ ልክ ነሽ። እኔም ጨንቆኛል። አስበሽዋል? እናታችን አረብ ሀገር ሂዳ ለፍታ ተሰቃይታ የመጣችውን ገንዘብ አባታችን ቤት ሲፈነጭበት ዝም ብለን ማየታችን ልክ ነው ብለሽ ታስቢያለሽ? እኔማ እማዬ አንድ ነገር ብትሆን እሱን የሆነ ነገር አድርጌ እስር ቤት ነው የምገባው።
አንቺ ደግሞ ተረጋጊ፣ እንደሱ አይደለም። አባዬ ሲጀመር እኔ በጤናውም አይመስለኝ።
ኧረ እባክሽ ተይው፣ እሱ ሁሌም ቢሆን እንደዛ ነው።
እሺ በቃ እንሂድ።
በቃ እቺ ሞት። ኧረ ዘንድሮ
እንዴ ምን ተፈጥሮ ነው? ቤት እኮ ክፍት ነው።
እንዴ አዎ፣ ቢያንስ ከሆነ አባዬ ዘግቶት አይሄድም እንዴ?
ውይ ልጆቼ መጣችሁ እንዴ?
አዎ እማ፣ በሰላም ነው? ስራ የለም እንዴ?
ኧረ ተውኝ። አባታችሁ ራሱ እኮ ራሱን የቻለ ስራ ሆኖብኛል።
ምንድን ነው ደግሞ ያስቀመጥሽው? የት ወስደሽው ነበር?
ኧረ እኔ ትወስደዋለሁኝ። ማን ነበር ያ እንኳን ባለሱቁ?
ነስሮ።
ነስሩ። ይኸው የቤቱን receiver ወስዶ ለሱ ሸጦ ገንዘብ ከፍዬ እንደገና ማምጣቴና ማስቀመጤ ነው።
ጎሽ፣ ጭራሽ እቃም እያወጣ መሸጥ ጀመረ። ታዲያ እኮ ነገ እኛንም አውጥቶ ይሸጠናል።
ታዲያስ በሉ አሁን አምጥተን እንዳስቀመጥ ነው ይኸው። ምንም ነገር ቢላችሁ አንድ ነገር እንዳትመልሱ፣ ዝም በሉ።
እኔ አሁን ከመስሪያ ቤት አንዴ ቤት ደርሼ ልምጣ ብያቸው ነው የመጣሁት። ይጠብቁኝ።
እሺ እማዬ አታስቢ።
ልሂድ። እሺ። መቃጠል መቃጠል እኮ።
ውይ አባዬ ምን ጀመረ? በዚህ አይነት ነው ብዙ የቤት እቃዎችን እያወጣ ሽጧል ማለት እኮ ነው። ድንገት እኮ እማዬ ባታየው እርስ በርሳችን ነበር የሚያጣላን።
አዎ እቴ ልክ ነሽ። ፈጣሪ ትዕግስቱን ይስጠን። እኔማ እየመረረኝ ነው። ወይ ካልሆነ አረብ ሀገር እንሂድ እንዴ?
እንዴ ምን እያልሽ ነው? ትምህርታችንስ? እናታችንስ ለማን ጥለን ነው የምንሄደው? አባታችን እንደሆነ እንደምታየው አውሬ ነው። እኛ ስላለን ነው እንጂ ባንኖር አቃጥሎ ነው የሚደፋት።
አዎ ልክ ነሽ። ግን እስከ መቼ በእንደዚህ አይነት ህይወት የምንኖረው? እኔ እየመረረኝ ነው እህቴ።
ታገሽ እህቴ፣ ይህም ቀን ያልፋል። እናታችን ለእኛ ብላ ነው እየኖረች ያለችው። ስለዚህ እኛም ለእሷ ስንል መኖር አለብን። አሁን በቃ ትንሽ ዩኒፎርማችንን እንቀይር። ምንድን ነው
እማ? ምንድን ነው?
ቀስ ቀስ
እማ ምን ሆነሽ ነው?
አይዟችሁ ተረጋጉ።
ምነው?
ትንሽ እግሬ
ቀስ በይ።
እንኪ እስኪ እንኪ እስኪ እኔ ያዥው ነፍሴ ልትወጣ እኮ ነው። ውይ ውይ ውይ።
ምን ሆና ነው ግን?
ምነው? ምን ነካሽ?
እግሬን ወጣ አለኝ።
በቃ አይዟችሁ እሺ፣ ተርፋለች።
እሺ እናቴ ሂጂ፣ ይመሽብሻል። እሺ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሂጂ እናቴ ይመሽብሻል። ሂጂ።
በባዝሊን እሽት አድርጓትና ትረፍ። እሺ አትጨነቂ።
በጣም አመሰግናለሁ።
እሺ ሰላም፣ ደህና
ደህና ደር፣ ደህና ደር።
አይ እማዬ በቃ ልሽሽ እግርሽን። አንቺ ቆይ ቀስ ብለሽ አትሄጂም እንዴ?
የኔ ልጅ እያወቅሽው። ቆይ ቆይ አትንኪው። ቆይ።
ጎሽ ሰበሩሽ። ጸሎቴን ሰማኝ። ጸሎቴ ደቂቃም አይቆይም፣ ወዲያው ነው የሚሰማኝ።
አባዬ ግን ጨካኝ ነክ። አንድም ቀን በዚህ ልክ ትሆናለህ ብዬ አስቤ አላውቅም ነበር። ቆይ ሴትዮ ምን ታርግክ? አመልህን ችላ ስለኖረች እንደ ጠላት ታያታለህ።
ዝም በይ አንቺ።
እንደው ልጄ ምን አስጨነቀሽ? ምን ሆነሽ ነው ከዚህ ሰውዬ ጋር የምትጨቃጨቂው? ዛሬ መስሎሽ ነው እንዴ? ያኔ ድሮ ገና እኔ ሳቀው ሳንጋባም እኮ እንደዚሁ እንዲሁ እንዳለ ነው። እኔ የሚቆጨኝ እዚህ ቤት እሱን ያስገባው ቀን። አይ አይ፣
ማን ከማን ይማራል? አንቺስ ከማን ልትማሪ? እናታችሁ እንደዛ፣ አንቺ እዛው እ እኔ ደግሞ ጨቅጫቃ። ለማንኛውም በደል የፈጸመ ጥፋቱን ያገኛል። ፈጣሪ ወዲያው ነው የሚሰማኝ።
አይዞሽ እሺ። አንቺ ምን ቀስ ብለሽ አትሄጂም እንዴ?
መቼ
እኮ ቢሆንስ መጠንቀቅ እኮ አለብሽ።
ተነሽ በቃ እዚህ የሚለበስ አምጪላት፣ እኛም እዚህ እንተኛ። እሺ።
የተኛ ሲቀሰቅሱት አይሰማም። ሰምተሽኛል? ፍች እፈልጋለሁ። አዎ ሰምተሽኛል። ፍች እፈልጋለሁ።
በቃ እህቴ አንቺ ትምህርት ቤት ሂጂ፣ እኔ ከማዬ ጋር ነኝ። ደግሞ ብቻዋን ሆና አባዬ ነገር ቢያደርጋት ጸጸቱ ለእኛም ነው የሚሆነው። ስራ ቦታ ሄደሽ አስፈቅጂላት እሺ?
እሺ በቃ እህቴ፣ አባዬ መጥቶ ቢናገርሽ ግን እንዳትናገሪ። እማዬ ከእሱ ጋር መጨቃጨቅ ሰልችቷታል።
ምንም አታስቢ። አሁን ቁርስሽን ብይና ሂጂ።
ያልኩሽን አስቢበት፣ አስቢበት።
እማ ምንድን ነው?
አይ ምንም ዝም ብሎ ነው። ገንዘብ ጠይቆኝ አልሰጥም ብዬው እያስፈራራኝ መሆኑ ነው። ተውት እባካችሁ፣ አመሉ ነው ታውቁት የለ የተለመደ እኮ። ውይ አይ ዛሬስ ደህና ነኝ፣ ተመስገን ደህና ነኝ። በሉ እናንተም ሂዱ ወደ ትምህርት ቤት፣ እኔ ደህና ነኝ፣ አታስቡ።
እሺ በቃ።
እሺ ተነሱ ሂዱ። ደህና ነኝ። ለምን?
ሰኒ ታስፈቅድልኛለች፣ ደግሞ ለአንቺም ታስፈቅድልሻለች። እንደዚህ ሆነሽ እንዴት ነው ትቼሽ የምሄደው?
በይ እሺ የኔ ልጅ ነይ እስኪ ጠጋ በይና ቁጭ በይ ልጄ፣ የማወራሽ ነገር አለ።
ምን ነውማ ሰላም አይደለም እንዴ?
አይ እንደው የዚህ ሰውዬ ነገር አሳሰበኝ የኔ ልጅ። ሌላ ሴት ለምዶ ይሆን እንዴ?
እኔ እንጃ እማዬ፣ የሆነ ነገርም አለ። አንቺም እኮ ሳላገባው በፊትም እንደዚህ ነበር አልሽኝ። ያው አመል ከሆነ መቻል ነው። እስከ ዛሬ ችለነው የለ።
አዎ ልጄ፣ እናንተ እንዳትጨነቁብኝ ብዬ ነው እንጂ እሱስ ምን እንደፈለገ አላውቅም። ከሱ ብሶ እንፋታ ይለኝ መሰለሽ?
ምን ማለት እንፋታ? እማ እሺ እንዳትይ። ይሄ ቤት አንቺ ለፍተሽ ተሰቃይተሽ አረብ ሀገር ሂደሽ የሰው ሽንት ቤት አጥበሽ ያመጣሽው ነው። እዚህ የደረሽው ስንት መከራ አይተሽ ነው። ከፈለገ እሱ መውጣት ይችላል።
ህጉማ የኔ ልጅ እኔ አልፋታም ትዳሬን እፈልጋለሁ ካልኩ እኮ ለእኔ ነው የሚፈርድልኝ። እሱ ከፈለገ ይክሰሰኝ፣ እኔ ግን አልከሰውም። ከፈለገ ቡትቶውን ይዞ መውጣት ይችላል።
አዎ እማዬ፣ የኔ ባትሆኚ እኮ ቆጨኝ ነበር። እንደዚህ ጠንካራ እንድትሆኚ ነው የምፈልገው። እሺ
በቃ አታስቡ ልጆቼ፣ ሁሉም ሰላም ይሆናል። አይዟችሁ።
እና ስራው መቼ ነው የሚጀምረው? አይ ያው ኖሮ እኛ ከዚህ መቼ እንነሳ? Okay. አዎ እሱማ አገሬ አይደለም እንዴ? ደሞዙ ከምግብ ውጭ ነው አይደል? ከምግብ ውጭ ነው። በቃ እሺ፣ እሺ። እናንተ ልሄድ ነው። እናንተ ምንድን ነው ስጣራ ዝም የምትሉት? ሄደልን ብላችሁ ነው አይደል? ደስ ብሏችሁ ነው የሰማችሁ ዝም ትላላችሁ እንዴ? እመለሳለሁ ደግሞ። እሺ እመለሳለሁ።
አይ ፈጣሪ፣ እሱ ፈጣሪ አይመልስህ በወጣበት ቅር። ክፉ ክፉ ነው ክፉ። እኔና ልጆቼን እኮ አሰቃየን። ይሄ ለእኔም ለልጆቹም ያልሆነ ለማንም አይሆንም። አይመልስህ፣ ሁለተኛ ከኛ ጋር ያኑር ፈጣሪ። እንደ እውነት ካለ እውነት ካለ አምላኬ ከእሱ ጋር ዳግም አታኑረን። አይ እንደው ሳትፈርድ የለህማ።
እማዬ ተይ አታማሪ፣ ጥሩ አይደለም።
ኡፍ፣ ለትንሽ ቀንም ቢሆን እናርፋለን። አሁን የሚሰድበን የለ፣ የሚገላምጠን የለ። በቃ በደስታ መኖር እንችላለን። ለማንኛውም ቁርስ ልስራ።
ልጆቼ እንኳን እንደዚህ ትንሽ እንኳን ነፃነት ያገኙ እንጂ ሰው በገዛ ቤቱ እንዲህ ተጨንቆ ይሞታል። እስኪ በነፃነት እንኑር ኑሯችንን። ትንሽም ቁርሳችንን ትሰራልናለች። አሁን እንበላለን። ቆንጆ ቁርስ ነው ያበላሽን የኔ ልጅ፣ የሚጣፍጥ ቁርስ፣ እጅሽ ይባረክ።
እማዬ አመሰግናለሁ።
እስኪ በይ ቅጅ ቡና ጎሽ፣ ቀስ በይ ደግሞ እንዳያቃጥልሽ። በይ ቀስ በይ፣ ቀስ እንዳያቃጥልሽ ደግሞ። እኔን እስኪ ቀስ በይ ልጄ፣ ጦስሽን ይዞ ሂድ። በቃ ተይው፣ እኔን ተይው በቃ።
ወይማ ቁጭ በይ፣ ደህና ነኝ፣ ተርፌያለሁ። እዚህ ቤት ግን ዕቃ አይበረክትም በቃ አይደለም። ባለፈውም አባዬ ሰበረ፣ ዛሬም ከእጄ አመለጠኝ። ምንድን ነው ግን?
በቃ ተይው፣ እኔ ራሴ እጠጣለሁ። አሉ ተነሱ፣ ወደ ትምህርት ቤት ሂዱ። ተነሱ፣ ይረፍድባችኋል። ተነሱ፣ ተነሽ፣ ተነሽ እናቴ፣ እኔ አነሳሳለሁ። ይቀራል፣ እንዳይረፍድባችሁ ቶሎ ወደ ትምህርት ቤት ሂዱ። ልጅ እንደው ቀበጥ በቃ ሁሌ ልፍ አይሰለችሽም ማለት።
ተሰበረ።
ውይማ ተሰበረ። ግን ጦስሽን ይዞ ሂድ፣ ሌላ እንገዛለን። እሺ።
ተሰበረ እኮ። እናንተ እኮ ይሄ ሰዓት ምን ማለት እንደሆነ አልገባችሁም። የአባታችሁ ማስታወሻ እኮ ነው።
በቃ እማዬ ሲመጣ እንዳይጠይቅሽ ተመሳሳይ ገዝተን እናስቀምጥለታለን። እሺ አንቺ አትጨነቂ።
ደግሞ ምን ሊመጣብን ይሆን?
እማ በቃ አረፍ በይ፣ ችግር የለውም።
እስኪ ጨርሹ። ማን ነው? ማን ነው?
እንዴ እማዬ፣ ማን ነው?
በዚህ ሰዓት?
እማ ማን ነው?
እኔ ምን አውቃለሁ? እንዴ ሰዓቱን አይታችሁታል?
እማዬ አባዬ እኮ ሊሆን ይችላል።
ኧረ እባክሽ ልጄ፣ አባትሽ በዚህ ሰዓት አይመጣም።
እማዬ ወይ ለፖሊስ እንደውል እንዴ?
ግድ የላችሁም አባዬ ይሆናል። Check ነው።
ኧረ እባክሽን ብቻችንን መሆናችንን ያወቀ ሰው የሚያጠቃን ሌባስ ነገር ቢሆን። እስኪ ዱላ ነገር፣ እስኪ ዱላ አምጪልኝ።
እኛ ነን።
ምን ነስሩ?
እንዴ እማ?
ቆይ ቆይ ቆይ፣ አይ አይ ግቡ ግቡ፣ ቆይ ቆይ፣ እኔ እከፍታለሁ። አይ እኔ እከፍታለሁ። ግቡ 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 ልጆች ቶሎ በሉ እስኪ ግቡ። ምንድን ነው?
ጎረቤትሽ ነን፣ ነስሩ ነን። እባክሽ ክፈችልን።
ምንድን ነው? ምን ሆናችኋል?
ነስሩ ነኝ።
እኮ።
ምንድን ነው? ምን ፈልገህ ነው? ንገረኝ እዛው። እንዴ ሰላም አይደላችሁም እንዴ?
አንድ ልናናግርሽ ፈልገን ነው። እባክሽ
ምንድን ነው? ምን ሊሉኝ ነው?
ግባትና አንዴ ላናግርሽ። እዚህ ጎረቤትሽ ነስሮን አታውቂም?
ምንድን ነው?
ሰላም ነሽ? ልናናግርሽ ፈልገን ነበር።
ምን ሆናችኋል?
አይ ምንም በቃ።
እሺ ግቡ። ምንድን ነው? ማን ነው?
አይ ምንም፣ እባክሽ ግቡ፣ ተረጋጊ።
አይደለም ንገሩኝ እንዴ! በዚህ ሰዓት መታችሁ እንዴት ነው እንዴ?
ተረጋጊ።
ምንድን ነው? ምንድን ነው የሆናችሁት? ንገሩኝ እንጂ። አምላኬ ምንድን ነው? ንገሩኝ። ጨንቆኛል እኮ እንዴ! ንገሩኝ፣ ምንድን ነው?
እባክሽ ተረጋጊ።
ምንድን ነው የምረጋጋው? እንዴ በዚህ ሰዓት መታችሁ ምን መረጋጋት ነው? ምንድን ነው ነስሩ? ምንድን ነው የጠፋ ዕቃ አለ እንዴ?
እባክሽ ከነስሩ ጋር አይደለም ጉዳዩ።
እና ምንድን ነው? እሺ ንገሩኝ፣ ጨነቀኝ እኮ።
በጣም እናዝናለን።
ምንድን ነው?
ባለቤትሽ።
ባለቤቴ ምን ሆነ? ምን ሆነ ባለቤቴ?
ባለቤትሽ አርፏል።
አይ አላምንም፣ አላምናችሁም። ስራ አይደል እንዴ ወጣሁ?
ምን ሆነሽ ነው?
አባታችሁ
እንዴ አባዬ ምን ሆነ?
አባታችሁ ምን ሆነ?
ምን ሆነ አባዬ ምን ሆነ?
ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል።
እኛን ለማን ጥሎ ነው?
እንደ ጓደኛ የሄዳችሁ ለመቅበር አልሞከራችሁ? አይ እንደው የቤተሰቦቹ ሀገር ሩቅ ነው እንደምታውቂ። ምን ብለን እንቀብራለን? ያው እንዴትስ ብለን እንሄዳለን? አልቀበርንም።
አስቸጋሪ ነው የከበደን።
በጣም በጣም ነው የከበደን። በጣም ነው የከበደን።
ይሁን፣ ለማንኛውም አንቺ ራስሽን አበርቺ፣ ጠንከር በይ። ሁላችንም ወደዛ ነው የምንሄደው።
ምን አደርጋለሁ እንግዲህ የሞተ አንድ የተጎዳ እንጂ ምን እንሆናለን ብለሽ እሱ እንደወጣ ቀረ።
ልጆችሽን ሰብሰብ አድርገሽ ማጽናናት።
እሺ።
አንቺ ደግሞ ጎበዝ ነሽ፣ ጠንካራ ሴት ነሽ።
እሺ።
በቃ አይዟችሁ ጓደኛዬ፣ ልሂድ። ስራ ቦታም ያው እንደምታውቂው እየተሸፋፈንን ነው። አታስቢ እሺ፣ ሁሉንም ነገር እግዚአብሔር ያጽናሽ፣ ያበርታሽ። ልጆችሽንም ያጽናናቸው እሺ። እግዚአብሔር ያጽናሽ፣ እግዚአብሔር ያጽናችሁ። አይዞሽ፣ እሺ።
ግርም የሚለኝ ልጆቼ፣ አባታችሁ ግን እንደዛ ያባላው የነበረው ለዚች ጊዜ ነው። አቤት አበስ ገበርኩ።
እማዬ፣ አባዬ ኑሮ ብንጨቃጨቅ ይሻል ነበር። በሞት መለየት ግን በጣም ነው የሚከብደው።
እሱማ እውነትሽን ነው። መለያየት ከባድ ነው፣ ያውን በሞት።
እማዬ ግን ለምንድን ነው አስክሬን ወደዚህ ያልመጣው?
የኔ ልጅ፣ አባትሽ ከነበረበት አካባቢ ወደ አዲስ አበባ ከመምጣት ይልቅ ወደ ቤተሰቦቹ ሀገር መሄድ ይቀላል። ቅርብ ነው አንደኛ ነገር። ሁለተኛ ነገር ደግሞ ያው ታውቁታላችሁ፣ አሁን ያለው ችግር የታወቀ ነው።
ትራንስፖርቱ ችግር ነው፣ በጣም ነው የሚያስቸግረው። በዛ ምክንያት ነው እንግዲህ እኛ ያልቀበርነው የኔ ልጅ። ባይሆን እንግዲህ አርባውን ሄደን አብረናቸው እንሆናለን። እሺ።